የዲሞክራሲያዊ ስርዓት ግንባታ ለሁለት ተጻራሪ ዓላማዎች ሊውል እንደሚችል የዓለም ሀገራት ተሞክሮ ያሳየናል። በተለይም የዓለም የመረጃና ኮሚኒኬሽን እድገት እየፈጠነ ከመምጣቱ ጋር ተያይዞ ጉራማይሌ ገጽታው እየጨመረ መጥቷል። ትክክለኛውን መንገድ ለተገቢው አገልግሎት በዋሉ ሀገሮች ሰላም፣ እድገትና ብልጽግናን ሲያሰፍን፣ በአንጻሩ መብቱ የፈጠራቸውን አሰራሮች በመጠቀም የህዝቦች ሰላም ሲታወክና ሀገር ሲበተን ተስተውለዋል። በብዝሃነት ላይ የተመሰረተው የሀገራችን የዲሞክራሲያዊ ስርዓት ግንባታም የህዝብን ጥያቄ አስታከው ከሚመጡ አፍራሽ ተግባራት ባያመልጥም ብዙሀኑን ተጠቃሚ ባደረጉት አሰራሮቹ ተግዳሮቶቹን እየተሻገረ መዝለቅ ችሏል።
ስርዓቱ ያስገኛቸው ተቆጥሮ ሊቀመጡ የሚችሉ ጥቅሞች አሉ። Okay፣ በየአካባቢው የምናያቸው ልማቶች፣ okay፣ የተመለሱ የማንነት ጥያቄዎች እንደ ሀገር በዓለም አቀፍ ግንኙነትም በተለያዩ የዓለም መድረኮች በዚህ ስርዓት በዚህ ህገ መንግስት አማካኝነት ያሳካናቸው ሰፋፊ ድሎች አሉ። እነዚህ ድሎች ደግሞ የመጡት በዚህ በፌዴራላዊ አሁን በምንከተለው በፌዴራላዊ ህገ መንግስታዊ ስርዓት ነው።
የሀገሪቱ ህዝቦች የዘመናት ጥያቄ የነበሩት የብዝሃነት፣ የዲሞክራሲና የልማት ጥያቄዎችን ለመመለስ ከ2 አስርተ ዓመታት በፊት የጸደቀው ህገ መንግስት በሀገሪቱ በሁሉም ጫፎች የነበሩ አመለካከቶችን ያቀራረበና አሁን እየታዩ ላሉት ዘርፈ ብዙ ለውጦች ህዝቦችን በአንድነት ያነሳሳ ነው። በህገ መንግስታችን በተቀመጠው አግባብ መሰረትም ፌዴራላዊ ስርዓታችን ህዝቦችን ማዕከል በማድረግና አንድነታቸውን በሚያጠናክር መልኩ ተዋቅሯል። ከህዝቦች የማንነት ጥያቄ ባሻገር የዲሞክራሲና የልማት ጥያቄዎቻቸውን የሚመልሱ መብቶችና አግባቦችም በህገ መንግስቱ ተቀምጠዋል። በሂደት የሚመጡ ጥያቄዎችን የሚያስተናግዱና ዲሞክራሲያዊ ባህሉን የሚያጎለብቱ አሰራሮችም ተዘርግተዋል። ህገ መንግስቱንም ሆነ ፌዴራላዊ ስርዓቱን የማይቀበሉትን አካላት ጨምሮ ከዜጎች የሚነሱ ማናቸውም አይነት ጥያቄዎች ህገ መንግስታዊና ሰላማዊ በሆነ አግባብ የሚስተናገዱበት ሁኔታም ተመቻችቷል።
የብሔረሰቦች መብት፣ የብሔር ብሔረሰቦች መብት፣ የግለሰቦች መብት፣ በነጻነት የመኖር መብት፣ በሰላም ወጥቶ የመግባት መብት፣ ሌሎችም ሰርቶ የማደር መብት እንደዚሁ በተለያዩ በህጎች ላይ የተቀመጡ ምላሽ ያገኙ ጉዳዮች እስከሆኑ ድረስ ወደ ጸብና ወደ አመፅ የሚያስኬድ ነገር የለም ማለት ነው። ሁሉ ነገር በህገ መንግስት ታስሯል።
የአገሪቱ ህዝቦች በጋራ ባጸደቁት ህገ መንግስት በመመራትም ባልተረጋጋው የምስራቅ አፍሪካ ቀጠና ውስጥ ሰላማቸውን ለማስጠበቅ ችለዋል። ከሀገራቸው አልፈው ለጎረቤት ሀገራትና ለአህጉሪቱ ሰላም ከፍተኛ አስተዋጽኦ በማበርከት ላይ ናቸው። በተፈጠረው ሰላምና በተነደፉት የልማት ፖሊሲዎችና ስትራቴጂዎችም በሀገሪቱ ታሪክ ታይቶ የማይታወቅ እድገት ሊመዘገብ ችሏል። በህገ መንግስቱ የተደነገጉት የመደራጀት፣ የመምረጥ፣ ሀሳብን በነጻነት የመግለጽና ሰላማዊ ሰልፍ የማድረግን የመሳሰሉ ዲሞክራሲያዊ መብቶችም ሲተገበሩ ቆይተዋል። የእነዚህ ሁሉ ድምር ውጤትም በጦርነት፣ በድህነትና ኋላ ቀርነት ይታወቅ የነበረውን የሀገሪቱን ገጽታ በተቃራኒው መንገድ ለውጦታል። ለውጡ ግን በበርካታ ተግዳሮቶች የታጀበ ነበር። ህገ መንግስቱንና ፌዴራላዊ ስርዓቱን የማይቀበሉት አካላት ህዝቡ ጥያቄዎቹን እንዲያቀርብበትና ዲሞክራሲያዊ ባህሉን እንዲያጎለብትበት የተዘረጋውን አሰራር በመጠቀም ሲፈጥሩ የቆዩት አፍራሽ እንቅስቃሴም ከተግዳሮቶቹ አንዱ ነው።
በመንግስት እርከን አንዳንድ የአፈጻጸም ክፍተት ጋር ተያይዞ ህዝቡን የሚያማሩ የተለያዩ ሁኔታዎች ይኖራሉ። እነዛን ክፍተቶች ግን በመጠቀም ትልቁን ስርዓቱ እንዲህ እየሄደ አይደለም፣ እንዲህ እያደረገ አይደለም የሚል image ሰው እንዲኖር ለማድረግ የሚሞክሩ ኃይሎች አይተናል። በተለያየ ጊዜ የጠባብነትና የትምክህት መነሻው መንገዱ ይሄ ነው፣ ከዚህ ውጪ መሄድ አይቻልም፣ ከዚህ ውጪ የሚሄዱትንም አልታገስም አነት የሚል እጅግ ጭፍንነት የተሞላበት አስተሳሰብም አካሄድም ነው።
ህገ መንግስቱና ፌዴራላዊ ስርዓቱን የማይቀበሉት አካላት የሚፈጠሩ አጋጣሚዎችን ወደ ብጥብጥና ሁከት ለመቀየር ከሚጠቀሙባቸው መንገዶች በህገ መንግስቱ አንቀጽ 30ና በሰላማዊ ሰልፍና ስብሰባ ስነ ስርዓት አዋጅ ቁጥር 3 እዝባር 1983 የተቀመጠው አሰራር አንዱ ነው። አሰራሩ የሚያስቀምጠውንና እየተተገበረበት ያለውን መንገድ በመመልከትም ፍላጎታቸውን መረዳት ይቻላል።
አንቀጽ 30 የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት። ማንኛውም ሰው ከሌሎች ጋር በመሆን መሳሪያ ሳይዝ በሰላም የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት አለው። ከቤት ውጭ የሚደረጉ ስብሰባዎችና ሰላማዊ ሰልፎች በሚንቀሳቀሱባቸው ቦታዎች በህዝብ እንቅስቃሴ ላይ ችግር እንዳይፈጥሩ ለማድረግ ወይም በመካሄድ ላይ ያለ ስብሰባ ወይም ሰላማዊ ሰልፍ ሰላምን፣ ዴሞክራሲያዊ መብቶችንና የህዝብን የሞራል ሁኔታ እንዳይጥሱ ለማስጠበቅ አግባብ ያላቸው ስርዓቶች ሊደነገጉ ይችላሉ።
ይህ መብት የወጣቶችን ደህንነት፣ የሰውን ክብርና መልካም ስምን ለማስጠበቅ፣ የጦርነት ቅስቀሳዎች እንዲሁም ሰብአዊ ክብርን የሚነኩ የአደባባይ መግለጫዎችን ለመከላከል ሲባል በሚወጡ ሕጎች መሰረት ተጠያቂ ከመሆን አያድንም።
ሰላማዊ ሰልፍንና ህዝባዊ የፖለቲካ ስብሰባን በሚያካሂዱ ግለሰቦችና በሌሎች ግለሰቦች መካከል ሊነሳ የሚችል አምባጓሮን እንዲሁም በግለሰቦችና በንብረት ላይ ሊደርስ የሚችል ጉዳትና ጥፋትን በመቆጣጠር የህዝብ ሰላምና ጸጥታን የሚያውክ ሁኔታን ለማስወገድም የሰላማዊ ሰልፍና የፖለቲካ ስብሰባ ስነ ስርዓት አዋጅ ተደንግጓል። ሰላማዊ ሰልፍ ማለትም ብዙ ህዝብ በአደባባይ፣ በመንገድ ወይም በሌላ ለሰላማዊ ሰልፍ ምቹ በሆነ ስፍራ የጦር መሳሪያ ሳይዙና የህብረተሰቡን ሰላም ሳያውኩ ሀሳባቸውን በንግግር፣ በዘፈን፣ መፈክርን በማሰማት፣ ጽሁፍን በማንገብ ወዘተ በስርዓትና በይፋ የሚገልጹበት ሂደት መሆኑም በአዋጁ ተገልጿል። መብቱን ተግባራዊ የሚያደርገው አካል ማሟላት ያለበትን መስፈርቶችም አዋጁ አስቀምጧል።
መሰረታዊ ነገሮች ተደርጎ የሚወሰዱት ሰላማዊ መሆን አለበት። ሰላማዊ ሰልፉ ራሱ ሰላማዊ መሆን አለበት አንደኛ። ሁለተኛ የጦር መሳሪያ መያዝ የለበትም፣ ምክንያቱም ሰላማዊ ነው። ሶስተኛ የሌላውን እዚህ ውስጥ involve የማያደርገውን አካል ወይም አጠቃላይ የህብረተሰቡን ሰላምና ደህንነት ሳያውክ መሆን መቻል አለበት። ሌላው ለሰላማዊ ሰልፍ ምቹ በሆነ ቦታ፣ በአደባባይ፣ በመንገድና ለሰላማዊ ሰልፍ ምቹ በሆነ ቦታ መደረግ መቻል አለበት ማለት ነው። ስለዚህ በዚህ አግባብ ማንኛውም ሰው፣ ማንኛውም group፣ የህብረተሰብ ስብስብ ሰላማዊ ሰልፍ ማድረግ ይችላል። ሰላማዊ ሰልፍ ለማድረግ የሚፈልግ አካል ማሳወቅ አለበት።
ምክንያቱም ኃላፊነት ወስዶ ተሰብሳቢዎችን ወይም ሰልፈኞችን ጠርቶ በሰላም ሌላው ያንን ሀሳብ የማይደግፍና ደግፎ ማይወጣ ሰው ንብረቱ፣ ህይወቱ ምኑም ሳይጎዳ፣ ምንም የሰው እለት እለት ህይወት ሳይናጋ ሰልፈኛው አላማውን አሰምቶ የሚመለስበትን ሁኔታ የሚያስተባብር አካል አስፈላጊ ነው።
ማንኛውም ሰላማዊ ሰልፍ ወይም ህዝባዊ የፖለቲካ ስብሰባ ከኤምባሲዎችና ዓለም አቀፍ ድርጅቶች የስራና መኖሪያ ቦታ፣ ከቤተ ክርስቲያን፣ መስጊድ፣ ሆስፒታልና መካነ መቃብር፣ አደጋ ሊያስከትሉ ከሚችሉ በኤሌክትሪክ ማመንጫዎችና ግድቦች ከመሳሰሉ ቦታዎች 100 ሜትር ርቀት ውስጥ መደረግ እንደሌለበትም አዋጁ ይደነግጋል። ተግባራዊ በሚሆንባቸው ቦታዎች የተከለከሉ ተግባራትም በአዋጁ ተዘርዝረዋል።
አሁን በአሁኑ ሰዓት የብሔር ብሔረሰቦች መብት ተከብሯል፣ ህገ መንግስታዊ እውቅና አግኝቷል። ስለዚህ በዘር፣ በሃይማኖት፣ በጾታ የእኩልነት መብቶችን በሚጻረር መልኩ የሚደረግ ሰላማዊ ሰልፍ ካለ ሰላማዊ ሰልፍ ማለት ሲጀመር ይሄ ክልክል ነው። ይህን ነገር ማድረግ ክልክል ነው። ሌላው በብሔር፣ በብሔረሰብና በህዝቦች በዘረኝነት ላይ የተመሰረተ የጥላቻ አሉባልታና ዘረኛ ጥርጣሬን ለማራመድ መነሳሳት እንደዚሁ በሰላማዊ ሰልፍ ሽፋን ክልክል ነው፣ የተከለከለ ነው። በአዋጁ ላይ ህጋዊ ተጠያቂነት ተቀምጧል።
አዋጁንና ህገ መንግስቱን መሰረት አድርገው ለሚካሄዱ ሰልፎችም እንደ ስያሜያቸው በሰላማዊ መንገድ እንዲጠናቀቁ መንግስት አስፈላጊውን ጥበቃና ድጋፍ የማድረግ ኃላፊነት እንዳለበት ተደንግጓል። ህጋዊ መሰረት የሌላቸውና ለህዝቡ ጸጥታና ደህንነት ስጋት ይሆናሉ ተብሎ የተገመቱ ሰልፎችን መንግስት የመከልከል ስልጣን እንዳለው የህግ ባለሙያው ያስረዳሉ።
መንግስት ሰላምና ደህንነትን የማስጠበቅ ግዴታ ያለበት አካል እስከሆነ ድረስ እነዚህ ነገሮች የሚደረጉት ነገሮች ሰላማዊ ላይሆኑ የሚችሉበት ሁኔታ ካየ፣ ከተገነዘበ፣ መነሻው ምንድነው የሚለውን ገምግሞ ፖለቲካዊ ትንታኔ ሰጥቶ የህብረተሰቡን ሰላምና ደህንነት ከግንዛቤ ውስጥ አስገብቶ ሰላማዊ ሰልፉ እንዳይደረግ ወይም ለሌላ ጊዜ እንዲተላለፍ የሚያደርግበት ስርዓት በአዋጅ ተደንግጓል፣ ተቀምጧል። ህጋዊ ነው፣ ህጋዊ ነው።
ህጋዊ ድንጋጌዎችን መሰረት ያላደረጉ ሰላማዊ ሰልፎችም በሀገሪቱ አልፎ አልፎ ተከስተዋል። ከቅርብ ጊዜ ወዲህም በማህበራዊ ሚዲያዎች የሚጠሩ ሁከትና ብጥብጥን የሚያበረታቱ ሰልፎች እየተደጋገሙ መጥተዋል። በእነዚህ ሰልፎች ላይም ከሚነሱት ትክክለኛ የህዝብ ጥያቄዎች ይልቅ ህገ መንግስታዊ አሰራሩን የሚጻረሩ ተግባራት ሲጎሉ ይስተዋላል።
ከሰላማዊ ሰልፍና ህገወጥ ስብሰባዎች ጋር ተያይዞ በድረገጽ ላይ የሚለቀቁ ነገሮች እነሱ ህጋዊ አይደሉም፣ ህጋዊ አይደሉም። ኃላፊነት የወሰደ አካል እስከሌለ ድረስ አዋጁ ላይ በተቀመጠው አግባብ የሚያደራጅና የሚያስተባብር እዚሁ ኢትዮጵያ ሆኖ በሰላማዊ መንገድ ስለመካሄዱ አሹር የሚያደርግ አካል እስከሌለ ድረስ ሰላማዊ ሰልፉም ህገወጥ ስብሰባዎችና ሰልፎች ነው የሚሆኑትና እዛ ውስጥ መሳተፍ መቻል የለብንም ነው። ሰላማዊ ሰልፍ ለማድረግ በህግ የተቀመጠ አግባብ አለ። በዛ አግባብ ስርዓቱን ጠብቆ procedurally በዛ አግባብ ነው መከናወን ያለበት እንጂ ድረገጾች ላይ በጣም ጥንቃቄ ማድረግ መቻል አለብን። በጣም
መንግስት እንዲህ ያርግልን የምትለው ህገ መንግስቱን ወይም የህገ መንግስቱ ወይም የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የጋራ መለያ የሆነውን ባንዲራ አውርደ ኦር በአንዳንድ ከተሞች ያየነው ምንድነው? ጦር መሳሪያም የታጠቁ ሰዎች ነበሩ።
እና በእንዲህ አይነት አግባብ አይደለም ነው።
የኢትዮጵያ ባንዲራ በአሁኑ ሰዓት ይታወቃል። አረንጓዴ፣ ቢጫ፣ ቀይ፣ በመሀሉ ላይ ደማቅ ሰማያዊና ወደ ተለያዩ አቅጣጫዎች የሚያመለክቱ ኮከቦች አሉ። ይሄ ትልቅ ትርጉም አለው። ዋናው ነገር እዚህ ባንዲራ የተቀመጠው አረንጓዴ፣ ቢጫ፣ ቀዩ ብቻ ሳይሆን መሀል ላይ የተቀመጠው ምልክት ትልቅ ትርጉም አለው። የብሔር ብሔረሰቦችን እኩልነት የሚያመለክት ነው። ቀደም ሲል የአንድ ብሔር የሁለት ብሔር የበላይነት ከነበረ አሁን ግን ሁሉም ብሔር እኩል ነው። ይሄ ባንዲራ ይቺ ሀገር የሁሉም ብሔር ብሔረሰቦችና ሕዝቦች ሀገር ነች። የሁሉም ባንዲራውም እሱን ነው የሚወክለው። ያንን ኮከብ የሌለውን ባንዲራ የያዘ ማለት የብሔር ብሔረሰብን እኩልነት የማይቀበል አካል ነው። Obviously እዛ ውስጥ የሚሳተፈው አካል።
ህዝቦች የሚያነሷቸው ትክክለኛ ጥያቄዎችና የመልካም አስተዳደር ችግሮች የሉም ማለት አይደለም። በዜጎች የዕለት ተዕለት እንቅስቃሴና ኑሮ ላይ ተጽዕኖ እየፈጠሩ ያሉ የመልካም አስተዳደር ችግሮች እንዳሉ መንግስት ተረድቶ ችግሩን ለመቅረፍ እየተሰራ ይገኛል። ይሁን እንጂ እየተካሄዱ ያሉት ህገወጥ እንቅስቃሴዎች ለአሰራሩ እንቅፋት እየሆኑና የህዝቡን ትክክለኛ ጥያቄ እያደበዘዙት ይገኛሉ። የዲሞክራሲ ስርዓት ግንባታው በጤናማው መንገድ እንዳይቀጥልም እንቅፋት ለመሆን ሲጥሩ ይስተዋላል።
የኢኮኖሚ እድገታችን፣ በዓለም አቀፍ መድረክ በዲፕሎማሲ ረገድ ያገኘናቸው ድሎች፣ ብዙ ብዙ ድሎችን አስመዝግበናል እንደ ሀገር። እነዚህ አሁን ሁኔታዎችን እየጠበቁ፣ ወቅቶችን እየጠበቁ የሚነሱ ችግሮች ተጽዕኗቸው ዜሮ ነው ማለት አይቻልም። Impact አላቸው። ግን as such impact ኡ ካስመዘገብናቸው ድሎች እና ከጣልነው መሰረት አንጻር መሰረቱን የሚያናጉና ስርዓቱን እንደ ስርዓት እንዳይቀጥል ሊያደርጉ የሚችሉ አይመስለኝም።
የተሟላ ነገር ይዘን እየሄድን ነው ማለት አይደለም። መንግስት ላይ ክፍተት የለም ማለት አይደለም። የመጀመሪያው ነገር እነዛ ክፍተቶች እንዲሞሉ መንግስትን ማገዝ ነው። ሁለተኛው ደግሞ በቅሬታም ልንገልጽ እንችላለን። እሱ የሚከለክል አይደለም። ህገ መንግስቱም already recognize አድርጎታል። በአዋጁም ላይ recognize የተደረገ ነገር ነው። ስለዚህ በሰላማዊ መንገድ ቅሬታችንን እንዲሟሉልን የምንፈልጋቸው ነገሮች ሰላማዊ በሆነ መንገድ መግለጽ እየቻልን ለምንድነው ወደ ህገወጥ መንገድ የምንገባው ነው?
ወጣት ማለት አገር ተረካቢ ነው፣ ዜጋ ነው። ብዙ ነገር ይጠበቅበታል። በሁከት ሳይሆን ደግሞ ያ የሚሆነው በሰላም፣ በመወያየት።
ወደፊትም ቢሆን ሀገራችንን መጠበቅና ልማቷን ማሳደግ እንጂ ዛሬ ካለችበት ወደ ኋላ እንድትሄድ ማድረጉ አግባብ እንዳልሆነ ይሄ እጅግ አድርጎ ሁላችንንም የተሰማን ስለሆነ ይሄ ሊታወቅ ይገባል።
ህግ ባለበት፣ መንግስት ባለበት ሀገር ህጋዊ ያልሆነ ነገር መፈጸሙ ተገቢ አይመስለኝም። ይህ ደግሞ ለማንም የህብረተሰብ አካል የሚጠቅም አይደለም።
ወደ ህገ ወጥ ነገር በፍጹም መገባት የለበትም። በፍጹም ለማንም አይበጅም። ለማንም እያየነው ነው። Fail ያደረጉ ሀገሮች አሉ። Fail already መንግስት የላቸውም። ህብረተሰቡም ተበታትኖ፣ ቤተሰብ ተበታትኖ አይተናል። በቅርቡ በሚዲያ በምንም ያየነው ነገር ነው። ስለዚህ ያን ዕጣ ፋንታ የሚፈልግ ኢትዮጵያዊ ያለ ብዬ ኢትዮጵያ ውስጥ እንግዲህ ጦርነት ለኢትዮጵያ አዲስ ነገር አይደለም። ብዙ ነገር አይቷል። ብዙ ነገር ምን ያክል ሰቆቃ እንደነበረ፣ ወንድ ልጅ ባልወለድኩ፣ ቤተሰቦች ወንድ ልጅ ባልወለድኩ የሚሉበት ወቅትም እንደነበረ አይተናል። ባላደገ ልጄ፣ እናቶች ልጄ ባላደገ፣ ምክንያቱም አደገ ካለ ወደ ጦርነት ነው ተስቦ የሚወሰደው። ወንድ ልጅ ባልወለድኩ፣ ልጄ ባላደገ፣ ዛሬ ማንም ሞት ይሆን? ማንም ሰው ወጥቶ ስለ መግባቱ እርግጠኛ ያልሆነበት ጊዜ ነበር። ይሄ የቅርብ ጊዜ ትዝታችን ነው። ያንን ስርዓት ለምንድን ነው የምንናፍቀው? በግልጽ ያንን ስርዓት የሚናፍቅ አካል አለ። አብዛኛው ኢትዮጵያዊ ግን ያንን ስርዓት የሚናፍቅ አይደለም። ስለዚህ ጥንቃቄ ጥንቃቄ ያስፈልጋል።
እነዚህን ችግሮች በትዕግስትና በሰከነ ሁኔታ ለመፍታት የሚደረገውን እንቅስቃሴ የመንግስት ደካማ ጎንና የመንግስትን ድክመት የሚገልጹ ናቸው ብሎ የሚያሰራጩ አካላት የሚያሰራጩበት መንገድ ደም መፋሰስን ለመጋበዝ ካላቸው ፍላጎት የሚመነጭ ነው። እናም ህዝቡ ይሄንን ተረድቶ ልጆቹ፣ በተለይም ወጣት ልጆቹ ተደነጋግረው በዚህ ሂደት ውስጥ፣ በህገወጥ ሰልፎች ሂደት ውስጥ እንዳይሳተፍ ለማድረግ መንቀሳቀስ አለበት። መንግስትም ከህዝብ ጋር ሆኖ ሰላም ለማስጠበቅ፣ በሀገሪቱ መረጋጋት እንዲኖር ለማድረግ ከፍተኛ አስተዋጽኦ ያደርጋል።
የተጀመሩ የልማት፣ የዲሞክራሲና የመልካም አስተዳደር ንቅናቄዎች ሳይቋረጡ እንዲቀጥሉ ማናቸውንም ጥያቄዎችም ሆነ ጉዳዮች ህገ መንግስቱና ህገ መንግስታዊ ስርዓቱ በሚፈቅዱት መሰረት በሰላማዊ መንገድ መቅረብ አለባቸው። የራሳቸውን አጀንዳ ይዘው የሚንቀሳቀሱ ኃይሎችን ከትክክለኛ የህዝብ ጥያቄ በመለየትም የተጀመረውን እድገት ማስቀጠል ይገባል።
አሰምቶ የሚመለስበትን ሁኔታ የሚያስተባብር አካል አስፈላጊ ነው።
ማንኛውም ሰላማዊ ሰልፍ ወይም ህዝባዊ የፖለቲካ ስብሰባ ከኤምባሲዎችና ዓለም አቀፍ ድርጅቶች የስራና መኖሪያ ቦታ፣ ከቤተ ክርስቲያን፣ መስጊድ፣ ሆስፒታልና መካነ መቃብር፣ አደጋ ሊያስከትሉ ከሚችሉ በኤሌክትሪክ ማመንጫዎችና ግድቦች ከመሳሰሉ ቦታዎች 100 ሜትር ርቀት ውስጥ መደረግ እንደሌለበትም አዋጁ ይደነግጋል። ተግባራዊ በሚሆንባቸው ቦታዎች የተከለከሉ ተግባራትም በአዋጁ ተዘርዝረዋል።
አሁን በአሁኑ ሰዓት የብሔር ብሔረሰቦች መብት ተከብሯል፣ ህገ መንግስታዊ እውቅና አግኝቷል። ስለዚህ በዘር፣ በሃይማኖት፣ በጾታ የእኩልነት መብቶችን በሚጻረር መልኩ የሚደረግ ሰላማዊ ሰልፍ ካለ ሰላማዊ ሰልፍ ማለት ሲጀመር ይሄ ክልክል ነው። ይህን ነገር ማድረግ ክልክል ነው። ሌላው በብሔር፣ በብሔረሰብና በህዝቦች በዘረኝነት ላይ የተመሰረተ የጥላቻ አሉባልታና ዘረኛ ጥርጣሬን ለማራመድ መነሳሳት እንደዚሁ በሰላማዊ ሰልፍ ሽፋን ክልክል ነው፣ የተከለከለ ነው። በአዋጁ ላይ ህጋዊ ተጠያቂነት ተቀምጧል።
አዋጁንና ህገ መንግስቱን መሰረት አድርገው ለሚካሄዱ ሰልፎችም እንደ ስያሜያቸው በሰላማዊ መንገድ እንዲጠናቀቁ መንግስት አስፈላጊውን ጥበቃና ድጋፍ የማድረግ ኃላፊነት እንዳለበት ተደንግጓል። ህጋዊ መሰረት የሌላቸውና ለህዝቡ ጸጥታና ደህንነት ስጋት ይሆናሉ ተብሎ የተገመቱ ሰልፎችን መንግስት የመከልከል ስልጣን እንዳለው የህግ ባለሙያው ያስረዳሉ።
መንግስት ሰላምና ደህንነትን የማስጠበቅ ግዴታ ያለበት አካል እስከሆነ ድረስ እነዚህ ነገሮች የሚደረጉት ነገሮች ሰላማዊ ላይሆኑ የሚችሉበት ሁኔታ ካየ፣ ከተገነዘበ፣ መነሻው ምንድነው የሚለውን ገምግሞ ፖለቲካዊ ትንታኔ ሰጥቶ የህብረተሰቡን ሰላምና ደህንነት ከግንዛቤ ውስጥ አስገብቶ ሰላማዊ ሰልፉ እንዳይደረግ ወይም ለሌላ ጊዜ እንዲተላለፍ የሚያደርግበት ስርዓት በአዋጅ ተደንግጓል፣ ተቀምጧል። ህጋዊ ነው፣ ህጋዊ ነው።
ህጋዊ ድንጋጌዎችን መሰረት ያላደረጉ ሰላማዊ ሰልፎችም በሀገሪቱ አልፎ አልፎ ተከስተዋል። ከቅርብ ጊዜ ወዲህም በማህበራዊ ሚዲያዎች የሚጠሩ ሁከትና ብጥብጥን የሚያበረታቱ ሰልፎች እየተደጋገሙ መጥተዋል። በእነዚህ ሰልፎች ላይም ከሚነሱት ትክክለኛ የህዝብ ጥያቄዎች ይልቅ ህገ መንግስታዊ አሰራሩን የሚጻረሩ ተግባራት ሲጎሉ ይስተዋላል።
ከሰላማዊ ሰልፍና ህገወጥ ስብሰባዎች ጋር ተያይዞ በድረገጽ ላይ የሚለቀቁ ነገሮች እነሱ ህጋዊ አይደሉም፣ ህጋዊ አይደሉም። ኃላፊነት የወሰደ አካል እስከሌለ ድረስ አዋጁ ላይ በተቀመጠው አግባብ የሚያደራጅና የሚያስተባብር እዚሁ ኢትዮጵያ ሆኖ በሰላማዊ መንገድ ስለመካሄዱ አሹር የሚያደርግ አካል እስከሌለ ድረስ ሰላማዊ ሰልፉም ህገወጥ ስብሰባዎችና ሰልፎች ነው የሚሆኑትና እዛ ውስጥ መሳተፍ መቻል የለብንም ነው። ሰላማዊ ሰልፍ ለማድረግ በህግ የተቀመጠ አግባብ አለ። በዛ አግባብ ስርዓቱን ጠብቆ procedurally በዛ አግባብ ነው መከናወን ያለበት እንጂ ድረገጾች ላይ በጣም ጥንቃቄ ማድረግ መቻል አለብን። በጣም
መንግስት እንዲህ ያርግልን የምትለው ህገ መንግስቱን ወይም የህገ መንግስቱ ወይም የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የጋራ መለያ የሆነውን ባንዲራ አውርደ or በአንዳንድ ከተሞች ያየነው ምንድነው? ጦር መሳሪያም የታጠቁ ሰዎች ነበሩ እና በእንዲህ አይነት አግባብ አይደለም ነው።
የኢትዮጵያ ባንዲራ በአሁኑ ሰዓት ይታወቃል። አረንጓዴ፣ ቢጫ፣ ቀይ፣ በመሀሉ ላይ ደማቅ ሰማያዊና ወደ ተለያዩ አቅጣጫዎች የሚያመለክቱ ኮከቦች አሉ። ይሄ ትልቅ ትርጉም አለው። ዋናው ነገር እዚህ ባንዲራ የተቀመጠው አረንጓዴ፣ ቢጫ፣ ቀዩ ብቻ ሳይሆን መሀል ላይ የተቀመጠው ምልክት ትልቅ ትርጉም አለው። የብሔር ብሔረሰቦችን እኩልነት የሚያመለክት ነው። ቀደም ሲል የአንድ ብሔር የሁለት ብሔር የበላይነት ከነበረ አሁን ግን ሁሉም ብሔር እኩል ነው። ይሄ ባንዲራ ይቺ ሀገር የሁሉም ብሔር ብሔረሰቦችና ህዝቦች ሀገር ነች። የሁሉም ባንዲራውም እሱን ነው የሚወክለው። ያንን ኮከብ የሌለውን ባንዲራ የያዘ ማለት የብሔር ብሔረሰብን እኩልነት የማይቀበል አካል ነው። Obviously እዛ ውስጥ የሚሳተፈው አካል።
ህዝቦች የሚያነሷቸው ትክክለኛ ጥያቄዎችና የመልካም አስተዳደር ችግሮች የሉም ማለት አይደለም። በዜጎች የዕለት ተዕለት እንቅስቃሴና ኑሮ ላይ ተጽዕኖ እየፈጠሩ ያሉ የመልካም አስተዳደር ችግሮች እንዳሉ መንግስት ተረድቶ ችግሩን ለመቅረፍ እየተሰራ ይገኛል። ይሁን እንጂ እየተካሄዱ ያሉት ህገወጥ እንቅስቃሴዎች ለአሰራሩ እንቅፋት እየሆኑና የህዝቡን ትክክለኛ ጥያቄ እያደበዘዙት ይገኛሉ። የዲሞክራሲ ስርዓት ግንባታው በጤናማው መንገድ እንዳይቀጥልም እንቅፋት ለመሆን ሲጥሩ ይስተዋላል።
የኢኮኖሚ እድገታችን፣ በዓለም አቀፍ መድረክ በዲፕሎማሲ ረገድ ያገኘናቸው ድሎች፣ ብዙ ብዙ ድሎችን አስመዝግበናል እንደ ሀገር። እነዚህ አሁን ሁኔታዎችን እየጠበቁ፣ ወቅቶችን እየጠበቁ የሚነሱ ችግሮች ተጽዕኗቸው ዜሮ ነው ማለት አይቻልም። Impact አላቸው። ግን as such impact ኡ ካስመዘገብናቸው ድሎች እና ከጣልነው መሰረት አንጻር መሰረቱን የሚያናጉና ስርዓቱን እንደ ስርዓት እንዳይቀጥል ሊያደርጉ የሚችሉ አይመስለኝም።
የተሟላ ነገር ይዘን እየሄድን ነው ማለት አይደለም። መንግስት ላይ ክፍተት የለም ማለት አይደለም።
የመጀመሪያው ነገር እነዛ ክፍተቶች እንዲሞሉ መንግስትን ማገዝ ነው። ሁለተኛው ደግሞ በቅሬታም ልንገልጽ እንችላለን። እሱ የሚከለክል አለ። ህገ መንግስቱም already recognize አድርጎታል። በአዋጁም ላይ recognize የተደረገ ነገር ነው። ስለዚህ በሰላማዊ መንገድ ቅሬታችንን እንዲሟሉልን የምንፈልጋቸውን ነገሮች ሰላማዊ በሆነ መንገድ መግለጽ እየቻልን ለምንድነው ወደ ህገወጥ መንገድ የምንገባው ነው?
ወጣት ማለት አገር ተረካቢ ነው፣ ዜጋ ነው። ብዙ ነገር ይጠበቅበታል። በሁከት ሳይሆን ደግሞ ያ የሚሆነው በሰላም በመወያየት።
ወደፊትም ቢሆን አገራችንን መጠበቅና ልማቷን ማሳደግ እንጂ ዛሬ ካለችበት ወደ ኋላ እንድትሄድ ማድረጉ አግባብ እንዳልሆነ ይሄ እጅግ አድርጎ ሁላችንንም የተሰማን ስለሆነ ይሄ ሊታወቅ ይገባል።
ህግ ባለበት፣ መንግስት ባለበት ሀገር ህጋዊ ያልሆነ ነገር መፈጸሙ ተገቢ አይመስለኝም። ይህ ደግሞ ለማንም የህብረተሰብ አካል የሚጠቅም አይደለም።
ወደ ህገ ወጥ ነገር በፍጹም መገባት የለበትም። በፍጹም ለማንም አይበጅም። ለማንም እያየነው ነው። Fail ያደረጉ ሀገሮች አሉ። Fail already መንግስት የላቸውም። ህብረተሰቡም ተበታትኖ፣ ቤተሰብ ተበታትኖ አይተናል። በቅርቡ በሚዲያ በምንም ያየነው ነገር ነው። ስለዚህ ያን ዕጣ ፋንታ የሚፈልግ ኢትዮጵያዊ ያለ ብዬ ኢትዮጵያ ውስጥ እንግዲህ ጦርነት ለኢትዮጵያ አዲስ ነገር አይደለም። ብዙ ነገር አይቷል። ብዙ ነገር ምን ያክል ሰቆቃ እንደነበረ፣ ወንድ ልጅ ባልወለድኩ፣ ቤተሰቦች ወንድ ልጅ ባልወለድኩ የሚሉበት ወቅትም እንደነበረ አይተናል። ባላደገ ልጄ፣ እናቶች ልጄ ባላደገ፣ ምክንያቱም አደገ ካለ ወደ ጦርነት ነው ተስቦ የሚወሰደው። ወንድ ልጅ ባልወለድኩ፣ ልጄ ባላደገ፣ ዛሬ ማንም ሞት ይሆን? ማንም ሰው ወጥቶ ስለ መግባቱ እርግጠኛ ያልሆነበት ጊዜ ነበር። ይሄ የቅርብ ጊዜ ትዝታችን ነው። ያንን ስርዓት ለምንድን ነው የምንናፍቀው? በግልጽ ያንን ስርዓት የሚናፍቅ አካል አለ። አብዛኛው ኢትዮጵያዊ ግን ያንን ስርዓት የሚናፍቅ አይደለም። ስለዚህ ጥንቃቄ ጥንቃቄ ያስፈልጋል።
እነዚህን ችግሮች በትዕግስትና በሰከነ ሁኔታ ለመፍታት የሚደረገውን እንቅስቃሴ የመንግስት ደካማ ጎንና የመንግስትን ድክመት የሚገልጹ ናቸው ብሎ የሚያሰራጩ አካላት የሚያሰራጩበት መንገድ ደም መፋሰስን ለመጋበዝ ካላቸው ፍላጎት የሚመነጭ ነው። እናም ህዝቡ ይሄንን ተረድቶ ልጆቹ፣ በተለይም ወጣት ልጆቹ ተደነጋግረው በዚህ ሂደት ውስጥ፣ በህገወጥ ሰልፎች ሂደት ውስጥ እንዳይሳተፍ ለማድረግ መንቀሳቀስ አለበት። መንግስትም ከህዝብ ጋር ሆኖ ሰላም ለማስጠበቅ፣ በሀገሪቱ መረጋጋት እንዲኖር ለማድረግ ከፍተኛ አስተዋጽኦ ያደርጋል።
የተጀመሩ የልማት፣ የዲሞክራሲና የመልካም አስተዳደር ንቅናቄዎች ሳይቋረጡ እንዲቀጥሉ ማናቸውንም ጥያቄዎችም ሆነ ጉዳዮች ህገ መንግስቱና ህገ መንግስታዊ ስርዓቱ በሚፈቅዱት መሰረት በሰላማዊ መንገድ መቅረብ አለባቸው። የራሳቸውን አጀንዳ ይዘው የሚንቀሳቀሱ ኃይሎችን ከትክክለኛ የህዝብ ጥያቄ በመለየትም የተጀመረውን እድገት ማስቀጠል ይገባል።